ሰላም ጤና ይስጥልኝ። በዓለም ዙሪያ ያላችሁ ኢትዮጵያውያን፣ ኤርትራውያን የእምነቴን አልክድም አድማጭ ተመልካቾቻችን እንደምን አላችሁልኝ? በያላችሁበት የእግዚአብሔር ሰላም፣ ጸጋ፣ ምሕረት፣ ቸርነት ይብዛላችሁ። ወጦ ከመቅረት እግዚአብሔር አምላክ ይጠብቀን። ከሰው ሰራሽ አደጋ እግዚአብሔር አምላክ ይጠብቀን። አዳዲስ ቤተሰቦች ስትገቡ subscribe የሚለውን የደወል ምልክት በማብራት ቤተሰብ ይሁኑ። ነባር ቤተሰቦች ከቻላችሁ share አድርጉልኝ፣ ካልቻላችሁ ደግሞ like አድርጉ ማለት ነው። ቪዲዮ ስንለቅ ብንተያይ ጥሩ ነው። ምክንያቱም ከዛ ከምንለቃቸው ቪዲዮዎች አንዳንድ ቁም ነገር ሊኖሩት ይችላሉ። ከዛ የምትማሩበት ሊኖር ይችላል ማለት ነው። ዛሬ በአዲስ ቪዲዮ የመጣሁት እኔውን ራሴን ይዤ ነው ማለት ነው። የኔም ፎቶም እዚህ ጋር እንደምታዩት ለጥፌላችኋለሁ። ሰሞኑን አነጋጋሪ የሆኑ ሁለት ጥንዶች ናቸው ይዤላችሁ የመጣው ማለት ነው። እነዚህ ሁለት ጥንዶች እንግዲህ እህታችን እነዚህ ሁለት ጥንዶች እንደምታዩቸው ባልና ሚስት ናቸው። እግዚአብሔር ትዳርን ሲሰጥ አይመርጥም። ትዳር የእግዚአብሔር ነው። አዳምንና ሔዋንን እግዚአብሔር ያጣመራቸው ከጭቃ ነው። ሰው ሆይ አፈር ነህና ወደ አፈር ትመለሳለህ ይላል እና ብዙዎቻችን ለእንደዚህ አፈር ለሆነ ገላችን ብዙ ስንመጻደቅ ብዙ እየተባለ እንታያለን ማለት ነው። እግዚአብሔር አምላክ ሲፈጥረን በአምሳሉ ነው የፈጠረን። ዝንጀሮን እንደ ዝንጀሮ፣ የዱር አራዊትን እንደ ዱር አራዊት ከፈጠረ በኋላ ሰውን ግን በአምሳያዬ ሰራሁ ነው ያለ። በአምሳያዬ ፈጠርኩት ነው ያለ። በእኛ የተፈጠርነው በእግዚአብሔር አምሳያ ነው። በእግዚአብሔር አምሳያ ነው ግን ማለት ነው። ውበትን ብዙዎቻችሁ መመጻደቂያ ታደርጉታላችሁ። በተለይ በስደት ሀገር ላይ ያላችሁ እንዲህ ስንት እያወቃችሁ ማለት ነው። በጣም ብዙ ትማራላችሁ። ስደት ማለት ራሱ ትምህርት ቤት ነው። ከትምህርት ቤት የበለጠ ስደት ብዙ ነገር ሊያስተምረን ይችላል። ምክንያቱም በእኛ ባናየው በሌሎች የሚደርሰውንን በሌሎች አካለ ጎዶሎዎች ላይ ደግሞ ምን አይነት እንክብካቤ ምን አይነት ልዩ ተሰጥቶ እንዳላቸው መንግስት እንዴት እንደሚንከባከባቸው ህብረተሰቡ ምን አይነት ተቀባይ እንዳለው ታውቃላችሁ። የእኛ ሰዎች ደግሞ እንኳንስ አይደለም ቁመታቸው እንኳን አጭር ከሆነ በቁመት ማጠራቸው የሚሳቀቁ አሉ። ለምንድን ነው ግን የኢትዮጵያ ሕዝብ የተረገመ? አሁን ለምሳሌ እች ልጅ ባላገባች ፈልጋ እግዚአብሔር አምላክ ፈቀደላት እንድታገባው አገባችሁ። እናንተ የምን ወጥ ናችሁ የምታማስሉ? በተለይ በስደት ላይ ያላችሁ እህቶች ማለት ነው። እኔ አላገባውም፣ እኔ አላገባውም፣ አንቺን ብታገኝን ክታርግሽ ታገቢዋለሽ እህት አለሜ። ምክንያቱም ከኑሮሽ ካለሽበት ኑሮ የሚያወጣሽ ማለት ነው። ካለሽበት እሷ ጥሩ ልብ ስላላት ነው ያገባችሁ እንጂ እኮ መኖሪያ ፈቃድ ፈልጋ አይደለም። መኖሪያ ፈቃድ ፈልጋ አይደለም። ከዛው ፈረንሳይ ሀገር ነው ያለች። ኢትዮጵያ ውስጥ እኮ አይደለም መጡ ያገባት እችል ልጅ ፈረንሳይ ነው የምትኖር፣ ፈረንሳይ ነው ያገባት። ወረቀት ፈልጋ አይደል ምንም ፈልጋ አይደለም ያገባችው፣ ግን ልቧ ንጹህ ስለሆነ ማለት ነው። ልቧ ንጹህ ስለሆነ እና በሰው ላይ ለምንድን ነው እንደዚህ አፋችን የምንከፍት? የኢትዮጵያ በቃ ኢትዮጵያዊ ስትባሉ የተረገምነው ምንድን ነው? የተረገመ ትውልድ የመጣው ለምንድን ነው? ለምንድን ነው? 2019 በፈረንጆቹ August ላይ ታዩኛላችሁ። እኔ ማለት ነው እጄ አይሰራም እንደምታዩት ሁለት እጆቼ እጥፍጥፍ ብለዋነኝ አይሰሩም። እግሬ አንደኛው እግሬ ታች መረገጫዬ ተቆርጧል። ውስጡ ብረት ነው ያለው። 2019 በፈረንጆቹ አቆጣጠር እኔ እንደምታዩት በውልቸር ነበር የሚሄደው፣ በውልቸር ማለት ነው። 2 ዓመት ሙሉ እኔ በውልቸር እጃለሁ። ይሄ እግዚአብሔር የሰጠኝ ሳይሆን ሰው ባመጣው ሰው በሰራው በተፈጥሮ አደጋ ነው። እኔ ብቻ ሳልሆን ሁለት ልጆች ባለቤቴ ነው በዚህ ጉዳት የደረሰብን ማለት ነው። እና አሁን ጉዳት ደርሶብናል ብለን እንግዲህ እኛ ከሰው መገለል አለብን።
ከሰው መራቅ አለብን ማለት ነው። እንዲህ አይነት የወደቀ አስተሳሰብ ባይኖራችሁስ? ሰው እንደ ሰውነቱ መቀበል ብትችሉስ? እንዴ ስንቶች እህቶቻችን እኮ መስራት እየቻሉ ማድረግ እየቻሉ ግን በቃ አሁን እኮ እንደዚህ ብሰራ መሳቂያ ያደርጉኛል፣ በእኔ ላይ ሙድ ይዙብኛል እያሉ ስንት እህቶቻችን ወደ ኋላ እንዲቀሩ አድርጋችኋል። የፊት የፊቱ ማይጸጽታችሁ፣ የፊት የፊቱ ማይቆጫችሁ፣ በቃ ኢትዮጵያ ሁልጊዜ የኢትዮጵያ ሕዝብ ወጣት ሁልጊዜ ወደ ኋላ የምትጎተት ዓለም ጥላ ነጥቃን ሄዳለች። እኛ ግን ከትናንቱ አስተሳሰባችን ላይ ነው ያለን። እኛ ግን ገና ከዘር መረጣ ላይ ነው ያለን። እኛ ግን ገና ከቁመት ከአካል ምርጫ ላይ ነው ያለነው። እግዚአብሔር አምላክ ሁላችንም አንድ አድርጎ ነው የፈጠረን። አሁን ይህ ሰውዬ እሳት በልቶት ሊሆን ይችላል። የኤሌክትሪክ አደጋ አጋጥሞት ሊሆን ይችላል። የመኪና አደጋ አጋጥሞት ሊሆን ይችላል። ወታደር ሊሆን ይችላል። ምኑንም ሳታውቁ ዝም ብላችሁ በውር ድንብር ማትወርዱባት አላችሁ ማለት ነው። እሷ ግን ጀግና ነች፣ በእውነት ጀግና ነች። ጆሮዋ ጥጥ ወጥፋበታለች። ኢትዮጵያዊ ከማውራት ወደ ኋላ እንደማይል ስለምታውቅ ማለት ነው። ኢትዮጵያዊ ሁልጊዜ ለሐሜት ለስድብ የተፈጠረ መሆኑን በደንብ ስለገባት ማለት ነው። አንዲት እህታችን ምን ብላ ጻፈች መሰላችሁ? በ comment ላይ ማለት ነው። ሙሉ አካል ኑሮት ከአይምሮ በመግባሩ ስንት የታመመ አለ መሰላችሁ ብላለች። ልክ እንደ ዮኒ ጓያ ማለት ነው። እንደ ዮኒ ጓያ ያለው ሙሉ አካል ኑሮት በአይምሮ በመግባሩ ስንት የታመመ አለ መሰላችሁ። ሰውነን ሲወዱ ከነ ምናምኑ ይባላል አይደል? እንዲያው ጥሎብኝ ሰው በሆነ ሁሉ መኮነን መንቀፍ እንወዳለን። የራሳችን ኑሮ መኖር የማንችል አይናችን፣ ጆሮአችን ብሎም አንደበታችን ሁሉ ያለው ሰው ቤት ነው። ስለ ሰው ትዳር፣ ኑሮ፣ ስራ ምኑ ቅጡ ብቻ በአጠቃላይ የራሳችን ትልቅዬ ግንድ ተሸክመን የሰውነን ጉድፍ አይተን እንተቻለን። የምር መታመም ነው። ከሰው ህይወት፣ ከስራው፣ ከግል ህይወቱ ውጡ። በራሳችሁ ዓለም በራሳችሁ ነገር ተደሰቱ። ያኔ ፍጹም ደስተኛ ትሆናላችሁ። እመኑኝ፣ ስላወራችሁበት ስላሸማቀቃችኋት የሚወድቅ የሚጠፋ ወይንም የሚሰበር ሰው የለም። ይልቁንስ የሚያበረታታ የሚያምርበት የሚጨምር እንጂ። ይህች ከታች በምስሉ የምታዩዋትኝ እህታችን ወጣት የልቧንን ፍቃድ ተከለች። በተፈጥሮም ህመም ሰውነቷ ላይ ጉዳት ያለበትን ወንድ አገባች። በቃ እሷ ያሳባት ቁመና፣ እግሩ፣ ደረቱ፣ እጁ አይደለም። አንዳንዴም ልባም ስትሆን የሰው ልብ ውስጡን ታነባላችሁና። ይህን ሆነ ጀግና ናት። ስላገባችሁ ሀበሻ ቢሆን የሰደባችኋት ሁሉ profile ኣችሁንን በእሷ ፎቶ ትቀይሩ ነበር። የሌላ ዜጋ ስለሆነ ግን ጉዳዩን ሁሉ ከጥቅምና ከገንዘብ ጋር አያያዛችሁት። ብቻ አድናቂዋ ነኝ። ነጭን ማን ነው ሀብታም ያደረገው? ከነጭም እኮ ድሃ አለ። ይህ ሰውዬ ምንም የሌለው ምንም ከሀብትም ከንብረትም ድሃ የሆነ ነው። ግን ልበ ሩህሩኋን፣ ልበ ጥሩዋን፣ ልበ ወርቋን፣ ልበ ቅኗን ጥሎላታን ትላለች አንዲት አድማጫችን በ comment ነው የጻፈችው ማለት ነው። እና እኔ አሁን እንደምታዩኝ ከዚህ ጋር በ2019 ላይ በደረሰብኝ አደጋ እጆቼ እንደዚህ ተጣጥፈው አንስቶ ሚጥለኝ የነበረ ሰው ነው። የሚሄደው ደግሞ እያያችሁ እኔ በዊልቸር ነበር የሚሄደው። ሻወር ቤት የሚያጥበኝ ሰው ነበረ፣ የሚያበላኝ ሰው ነበረ። እግሬ ተቆርጧል፣ የግራ እግሬ ተቆርጧል። እንደምታዩት እስካሁን ድረስ የግራ እጄ ወደ ላይ ማንሳት አልችልም። ምክንያቱም ትከሻዬ ላይ ስብራት ስላለው ማለት ነው። ያነ ስብራቱ ምንድን ነው? ከጉልበቱ ላይ ይሄ የትከሻችን መጋጠሚያ ጉልበቱ የለም፣ ከሱ ላይ ወልቋል ማለት ነው። እና አሁን እኔ እንግዲህ አካለ ጎዶሎ ስለሆንኩ ከሰው ተገልዬ እንኳንም ኢትዮጵያ አልሆንኩኝ፣ እንኳንም ኢትዮጵያ አልሆንኩኝ፣ እንኳንም ከሰለጠነው ዓለም ሆንኩኝ። ከሚገርማችሁ ከዚህ ከጎኔ ላይ በልብ ቅርጽ የሸፈንኳትኝ ፓርላማ ውስጥ የምትሰራ እህታችን ነች። ከየእስራኤል ፓርላማ የምትሰራ፣ ጧት ጧት እየመጣሽ ቁርሴን የምታበላኝ፣ ጧት ጧት እየመጣሽ መድኃኒቴንን የምትሰጠኝ ነበረች። አያችሁ፣ ሰው እንደዚህ ነው የሚከበረው። ሰው በሰውነቱ ነው የሚከበረው እንጂ እንደዚህ አይደለም። ምን ነው እንደዚህ ያንጣጣችሁ? ምን ነው እስከ መቼ ነው ወደ ኋላ ምንሄድ? የራሳችሁን ቀንበር መቼ አወረዳችሁት? የራሳችሁን የተሸከማችሁትን መቼ አወረዳችሁት? ከራሳችሁ ህይወት መች ነፃ ወጣችሁ? የራሳችሁን ኑሮ መች ኖራችሁት? እንዴ ነገ እኮ ትወልዳላችሁ። ዛሬ በዚች ልጅ የምትመጻደቁ ነገ እኮ ልጅ ትወልዳላችሁ። ልክ ይህን ሰውዬ አምሳሉን ባትወልዱ እምነቴ ምን አለሽ በሉኝ። እምነቴ ምን አለሽ በሉኝ። ይሄ ሰውዬ የራሱ የሆነ አደጋ ደርሶበት ሊሆን ይችላል። የሆነ አደጋ የተፈጥሮም ይሁን የአሁን አዲስ የመጣ አደጋም ይሁን አደጋ ደርሶበታል። እናንተ አብራችሁት አልተኛችሁ፣ እናንተ አብራችሁ አላገባችሁ፣ እናንተ ሚዜ ሁኑኝ አላለቻችሁ። ይህን ያህል በሰው ውርጅብኝ የምትወርዱ ለምንድን ነው? የራሳችሁን ቀንበር መቼ አነሳችሁት? የራሳችሁን ሸክም መቼ አቀለላችሁት? ኧረ እህቶቼ ተው፣ ዞር ብላችሁ ተመልከቱ። ኧረ በእናታችሁ ተው። ከዛ ላይ ደግሞ እዚህ ጋር ጠቅላላ የምትጮሁት ክርስቲያን ነን ያላችሁ ነው። በቃ የእኛን ሃይማኖት የእኛን ክርስትና ሰው እንዲጠላው የምታደርጉት እራሳችሁ ናችሁ፣ እራሳችሁ። ምክንያቱም ከዚህ ጋር እየወጣ የሚሳደብ ኦርቶዶክስ ብቻ ነው ሳየው፣ አንድም ሰው ሌላ ሰው አላየሁም። በእውነት ነው የምላችሁ፣ ሌሎቹ አላየሁም። አሁን ለምሳሌ እኔ እጄን ይህን አላነሳም፣ አያችሁ አይደል? ይሄ ቀኝ እጄን ሳነሳው ግራ እጄ ግን ይኸው ማንሳት አልችልም፣ ወደ ታች ብቻ ነው። ወደ ላይ ግን እያያችሁ ነው አይደል? ማንሳት አልችልም። ለምን? እጄ ተሰብሯል። እና ስለዚህ አንቺ ሰባራ መባል አለብኝ? አንቺ ሰባራ። በቀደም አንዲት እህታችን ወድቃ እግሯን ተሰበረችና እግሬ ወድቄ ተሰበርኩ፣ ስራ ቦታዬ አሁን ያለሁት ሕክምና እያደረግኩኝ መዳሜ እየረዳችኝ ከዛን ያለው ብላለች ማለት ነው። እኔ በዛ ሰዓት እሷን ምንድን ነው ያልኳት? አይዞሽ እህት አለም በርቺ፣ ከአንቺ የበለጠ ከዚህ የበለጠ እኔም አደጋ ደርሶብኝ ነበር ብዬ እግሬንን የእግሬን ፎቶ live ላይ ሁኜ አሳይ ነበር ማለት ነው። አንዷ ምንድን ነው ያደረገች መሰላችሁ? ከታች ቁጭ ብላ ያንን ስታይና ስታዳምጥ ቆይታ ምንድን ነው ያደረገች? ከሌላ ቤት ስታገኘን፣ ማታ ከሌላ ቤት ስታገኘን እናንተ ቆማጦች ኑ ደምሩኝ አለች። እናንተ ቆማጦች ኑ ደምሩኝ ነው ያለች። አፏንን ሞልታ ማለት ነው። ዛሬ እሷ እንደዛ ብላ በሰው ላይ አፏንን ያላቀቀችው ነገ እሷ በመስኮት ተንዘርዝራ ወድቃ ማትሰባበርበት አካለ ጎዶሎ ማትሆንበት ምን አለ? ስንቶች እህቶቻችን እየወጡ ከቤት ወጥተው ቆሻሻ ለመጣል ሲወጡ የመኪና አደጋ ስንቶች በልቷቸዋል። ስንቶች እህቶቻችን ወጥተው ቀርተዋል። በመስኮት እየተወረወሩ አካለ ጎዶሎ ከመሆን አልፎ ህይወታቸው አልፏል። ስንት አደጋ የተፈጥሮ አደጋ ሞልቷል። በጋዝ የተቃጠለች እህታችን አታስታውሱም? ጋዝ እንኳን እየፈነዳ ስንት እህቶቻችን ፊታቸውን አቃጥሎ መልካቸውን እንዳልነበረ አድርጎ አካለ ጎዶሎ አላደረጋቸውም? ጋዝ ይፈነዳል። የኤሌክትሪክ አደጋዎች አሉ። እንዲህ የመሬት መንቀጥቀጥ አደጋ አለ። ፎቅ የመደርመስ አደጋ አለ። ስንት አደጋ እኮ ይፈጠራል እህቶቼ። በተለይ አዋቂ ሳትሆኑ አዋቂ የመሰላችሁ ውስጣችሁ ሊጥ የሆነ ማለት ነው። በቃ አይምሯችሁ ሊጥ የሆነ እናንተ ሊጥ ናችሁ። እግዚአብሔርን ነው የምላችሁ። በጣም ይቅርታ አድርጉልኝ። አይምሯችሁ ያልበሰለ ሊጥ፣ ዳቦ ላዩን ስታዩት የበሰለ ይመስላል አይደል? የበሰለ መስሎ አምሮ ውስጡ ግን ስትቆርሱት ሊጥ እንደሚሆነው እናንተ ማለት የምትሳደቡ ልጆች እንደዛ ሊጥ ናችሁ። አይምሯችሁ ላዩ ስታዩ የበሰላችሁ መስላችሁ ውስጣችሁ ግን ሊጥ ነው። ማን አግቦ አላችሁ? እናንተን አግቦ ያላችሁ የለ፣ ያስገደዳችሁ የለ። እች ልጅ እኮ ወዳና ፈቅዳ እንጂ ማንም ሰው አስገድዷት አይደለም ያገባች። ግን ከዚህ ጋር እኔ አላገባም፣ እኔ እሷን በሆነ አላገባም፣ ቆሜ እቀራለሁ፣ የኢትዮጵያ እንትን ይግደለኝ። ኧረ እንደው በእናታችሁ ተው። አሁን ኢትዮጵያ ምኑን ነው የወደዳችሁት እንዴ? እና ታዲያ ተወደዳችሁ ገንዘብ ላኩ ሲሏችሁ ገንዘብ እየላካችሁ እናንተን ያበላሻችኋቸው አይደል? ኢትዮጵያዊ ደግሞ እራሱ ምን ፍቅር አለውና እንዴ? ኢትዮጵያዊ እንዲያው ቁመቱን አሳምሮ ምን ብሎ ፍቅር አለ እንዴ? ኢትዮጵያዊ ፍቅር ታውቃላችሁ? ፍቅር ብታውቁ ኑሮ መጽሐፍ ቅዱስ ላይ ያለውንን ታስታውሱ ነበረ። ጌታችን መድኃኒታችን ኢየሱስ ክርስቶስ ወደዚህ ምድር መጥቶ ድዌዎችን የፈወሰ፣ አንካሶችን የፈወሰ ነው ያለው። እና ይሄን ነገር እኔ እንጃ ምን እንደምላችሁ አላውቅም። በጣም ስሜታዊ ሁኛለሁ ሰሞኑን በሚባለው በማየውና በራሴ ላይ ደርሶ ስላየሁት ማለት ነው። እና ልብ ይስጣችሁ፣ ማስተዋልን ይስጣችሁ። እህት ወንድሞቼ በያላችሁበት የእግዚአብሔር ምሕረት ቸርነት ይጠብቃችሁ፣ ከአደጋ ይጠብቃችሁ። አንደበታችሁን እግዚአብሔር አምላክ ይጠብቅላችሁ። ምላስ በጣም መጥፎ ነች። በምላስ የምትዘሩትን ታጭዳላችሁ። በተለይ ያላገባችሁ ያልወለዳችሁ ሴቶች be careful፣ ያልወለዳችሁ ሴቶች ተጠንቀቁ። ነገ ስታገቢ ትዳር ስትመሰርች እቺ ምላስሽ የዘራችሁንን መልሰሽ አንቺ ወልደሽ ደብቁኝ እንዳትይ፣ በዛ ሰዓት ደብቁኝ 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 እንዳትሉ፣ አፋችሁንን አትክፈቱ በሰው ላይ። እግዚአብሔር ሰውንን በአምሳሉ ነው የፈጠረው፣ ሰው አድርጎ ነው እንደ ሰው የፈጠረው ማለት ነው። ይህን ቪዲዮ እስከ መጨረሻው በማየት like አድርጉ፣ የምትችሉ ደግሞ share አድርጉ። አዳዲስ ቤተሰቦች አሁንም ስትገቡ subscribe የሚለውንን የደወል ምልክቱን በማብራት ቤተሰብ ይሁኑ እላችኋለሁ። ከዚህ ጋር ያስቀየምኳችሁ ካለ ያስከፋኋችሁ ካለ ከወዲሁ ይቅርታ እጠይቃችኋለሁ ማለት ነው። ምክንያቱም ስሜታዊ ስትሆኑ ብዙ ነገር ትናገራላችሁ ማለት ነው። ግን ደግሞ መናገር ያለብኝንን ነገር ነው የተናገርኩ ማለት ነው። እህቶቼ ወንድሞቼ ሰላም ሁኑልኝ። እግዚአብሔር አምላክ ቀኑንን ብሩህ ያደርግልን፣ ለሀገራችን ሰላም ያምጣልን። ኢትዮጵያ ሀገራችን ስንቶች ወንድሞቻችን ወታደሮች ከ3 ዓመት እንግዲህ ጀምሮ እስካሁን ስንቶች ማለት ነው አካለ ጎዶሎ እየሆኑ እየቆሰሉ እየተቆራረጡ እያያችኋቸው ነው፣ እያየን ነው። ይሄ ባለበት ሀገር አንድ ነጭ አካለ ጎዶሎ ለምን ሚስት አገባ፣ ለምን ሚስት ሆንሽ፣ ለምን ባልሽ ሆነ ብሎ ሰውነን ማሳቀቅ